የኢትዮጵያ ቴሌቪዥን ነው።
ግንቦት 5 2016 ዓ.ም ጤና ይስጥልኝ። በድጋሚ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ጎንደር ከተማና አካባቢውን ተጠቃሚ ለማድረግ የተጀመሩ የውሃና የመንገድ ፕሮጀክቶች ባጠረ ጊዜ እንዲጠናቀቁ መመሪያ ሰጡ። ኢትዮጵያውያን አንድነታቸውን ባሳዩባቸው ሀገራዊ ጉዳዮች ሁሉ አሸናፊዎች መሆናቸውን ይታመናል። ከውጭ ሩሲያ የመከላከያ ሚኒስትሯን ቀየረች የሚሉት ዋና ዋናዎቹ ናቸው። አጫጭር ጉዳዮችን እናስቀድማለን። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከከፍተኛ የፌዴራል የስራ ኃላፊዎች ጋር በአማራ ክልል በጎንደር አካባቢ በሚከናወኑ ፕሮጀክቶች ይዞታ ላይ ግምገማ አካሄዱ። በግምገማው የታየ የመጀመሪያ ፕሮጀክት ከ10 ዓመታት በፊት ጀመረውና በፕሮጀክት አፈጻጸም ሂደት በታየ ግድፈት የተቋረጠው የመገጭ ግድብ ስራ ነው። የፕሮጀክቱ መጠናቀቅ የጎንደር ከተማን የመጠጥ ውሃ ተግዳሮት ያሻሽላል ተብሎ የታቀደ ቢሆንም ግድቡ ሳይጠናቀቅ ፍላጎቱ በከፍተኛ ደረጃም ጨምሯል። በመቀጠልም በግምገማው የአዘዞ ጎንደር 11 ኪሎ ሜትር መንገድ ስራ ታይቷል። ቀሪው 4 ኪሎ ሜትር ስራ በአፋጣኝ እንዲጠናቀቅ አቅጣጫ መቀመጡን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። የክልላዊ መንግስቱ ተሳትፎ የተጠናከረበት የሱፐርቪዥን ስራ እንዲከናወን ጠቅላይ ሚኒስትሩ አጽንኦት ሰጥተው ያሳሰቡ ሲሆን የአካባቢው ሕዝብም ለአስፈላጊዎች የመሰረተ ልማት ስራዎች መጠናቀቅ ለአካባቢው ሰላም ዘብ እንዲቆም ጥሪ አቅርበዋል። በዚህ ጉዳይ ላይ ዝርዝር ዘገባ ወደ በኋላ ላይ ይዘን እንመለሳለን። የ2016 ኢትዮጵያ ታምርት ኤክስፖ የማጠቃለያ ፕሮግራም ተካሄደ። የ2016 የኢትዮጵያ ታምርት ኤክስፖ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በተገኙበት የማጠቃለያ ፕሮግራም ተከናውኗል። አቶ ተመስገን ጥሩነህ በማጠቃለያ ተገኝተው የኢትዮጵያ አምራች ኢንዱስትሪዎች አቅምን ለማሳደግ መንግስት የወሰዳቸው እርምጃዎች ውጤት እያስመዘገቡ ነው ብለዋል። ዘርፉ የተለየ ትኩረት የሚሻ በመሆኑ አሁንም የአምራች ኢንዱስትሪዎች የማምረት አቅም የሚገድቡ ችግሮችን ለማስቀረት ተቀናጅተን ልንሰራ ይገባል ሲሉም ገልጸዋል። ምክትል ጠቅላይ ሚኒስትሩ አቶ መላኩ አለበል የኢንዱስትሪ ሚኒስትሩም የ2016 ኢትዮጵያ ታምርት ኤክስፖ አምራቾች ምርታቸውን ያስተዋወቁበት ብቻ ሳይሆን በዘርፉ ስለሚስተዋሉ ተግዳሮቶችም ከባለድርሻ አካላት ጋር ፊት ለፊት ውይይት ያደረጉበት ነው ብለዋል። በዘንድሮ ኤክስፖ 74 ከመንግስት ተቋማት ጋር የገበያ ትስስር የተፈጠረ ሲሆን ከሰባት የውጭ ሀገራት ጋርም ምርቶችን ለማቅረብ ስምምነት ተደርጓል። 130 ትላልቅ ኢንዱስትሪዎች፣ 80 አነስተኛና መካከለኛ ኢንተርፕራይዞች፣ አጠቃላይ ከ210 በላይ ኩባንያዎች ምርቶቻቸውን ያስተዋወቁበት የ2016 ኢትዮጵያ ታምርት ኤክስፖም ተጠናቋል። ዘገባው ሪፖርተራችን ትዕግስቱ ቡቼ ነው። በዝርዝርና በአጀንዳ ወደምናያቸው ጉዳዮች እናምራለን። አብራችን ቆዩ።
ወደ ውድ ሀገራችሁ ለእረፍትም ሆነ ለስራ ጎራ ለምትሉ፣ በውጭ ሀገር ለምትኖሩ ኢትዮጵያውያንና ለዓለም አቀፍ ተጓዦች ሁሉ ባንካችን ከእሁድ እስከ እሁድ በሁሉም የሀገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በሸመታ ጊዜም ቢሆን በ POS ማሽኖቻችን ግብይታችሁ አልጋ ባልጋ ነው። በውጭ አገር ቪዛ፣ ዩኒየን ፔ አሊያም ማስተር ካርዶቻችሁ በመላ ኢትዮጵያ ተገልግላችሁ ያሻችሁን በእጃችሁ። በኢትዮ ዳይሬክትና ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን CBETETAA እንዲሁም በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። ጽዱ ከተማን ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን።
ትናንት በአንድ ጀንበር 50 ሚሊየን ለጽዱ ኢትዮጵያ ለማሰባሰብ በታቀደው የዲጂታል ቴሌቶን በ24 ሰዓት ውስጥ ከ216 ሚሊዮን ብር በላይ ገቢ ሆነ። ተረፈ 50 ሚሊዮን በአንድ ጀንበር ዲጂታል ቴሌቶን ከተጠናቀቀበት ግንቦት 4 ከምሽቱ 12 ሰዓት በኋላ ንቅናቄው ሳይቆም በመቀጠሉ 61 ሚሊዮን 753,172 ብር ከ47 ሳንቲም የተገኘ ሲሆን በድምሩ ግንቦት 4 እና 5 2016 ዓ.ም 216 ሚሊዮን 253,172 ብር ተገኝቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ለጽዱ ኢትዮጵያ የዲጂታል ቴሌቶን መርሃ ግብር ከዋዜማው ጀምሮ ሙሉ የአየር ሰዓቱን ለዲጂታል ቴሌቶኑ በመዋል ሰፊና ተከታታይ ዘገባዎችን በመስራት ብሎም የቀጥታ ስርጭቶችን በመምራት ሀገራዊ ኃላፊነቱን እንደተወጣም ተመላክቷል።
ተመልካቾቻችን እዚህ በመካከላችን
ጠቅላይ ሚኒስትር አብይ አህመድ ጎንደር ከተማና አካባቢውን ተጠቃሚ ለማድረግ የተጀመሩ የውሃና የመንገድ ፕሮጀክቶች ባጠረ ጊዜ እንዲጠናቀቁ መመሪያ ሰጡ። ጠቅላይ ሚኒስትሩ መመሪያ የሰጡባቸው ፕሮጀክቶች የመገጭ ግድብ ፕሮጀክት፣ የጎንደር መጠጥ ውሃ ጉድጓድ ቁፋሮና የአዘዞ ጎንደር አስፋልት መንገድ ፕሮጀክቶች ናቸው። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው። ብሩክ ተስፋ ያቀርበዋል።
ያማረች ከተማ ያማረች ሀገር ማድረግ ይኖርብናል።
ጠቅላይ ሚኒስትር አብይ አህመድ ከሚኒስትሮችና የስራ ኃላፊዎች ጋር በመሆን በጎንደር ያሉ የፕሮጀክቶች አፈጻጸምን ገምግመዋል። የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ የመገጭ ግድብ ፕሮጀክት ያለበቂ ጥናት ከረዥም ዓመታት በፊት መጀመሩን ጠቅሰው በፕሮጀክቱ ግንባታ ሂደት ላይ ያጋጠመው የአፈር መንሸራተትም አፈጻጸሙን ወደ ኋላ እንዳጓተተው ተናግረዋል። ያጋጠመውን የአፈር መንሸራተት ችግር በማስተካከል የግንባታ ስራው እየተከናወነ መሆኑን በመግለጽ
ጊዜ እንደሚወስዱ ታሳቢ ሳይደረግ፣ feasibility ውን በትክክል ሳይታይ፣ ያለቀ ዲዛይንም ሳይያዝ በ2001 በ2002 ምርጫ አካባቢ የተጀመረ ፕሮጀክት ስለነበረ በቂ ዝግጅት ያልተደረገበት፣ እንደ ሀገርም ትልቅ ልምድ ሊወሰድበት የሚገባ ፕሮጀክት ሆኖ አግኝተነዋል። ከዚህ በመነሳት የነበረውን ከ5 ዓመት በኋላ የተጀመረው በአጠቃላይ የነበሩ ሁኔታዎች ከታየ በኋላ አሁን ያለንበት ደረጃ ወደ 78% ደርሶ ነበር ከአፈሩ ከመናዱ በፊት። አሁን ግን ወደ 68% ደርሷል ማለት ነው። በተደረገው ማስተካከያ የተናደው አፈር ወጥቶ በድጋሚ blend እየተደረገ በሚፈልገው quality ወደ እየተሰራ ይገኛል።
የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ በበኩላቸው የመገጭ ግድብ ፕሮጀክት እስኪጠናቀቅ ለከተማው ሕዝብ ውሃ ማቅረብ የሚችሉ የሶስት ጥልቅ ውሃ ጉድጓድ ቁፋሮዎች መከናወናቸውን ተናግረዋል። ነገር ግን ከውሃ ማስተላለፊያ መስመር ዲዛይን ጋር ያለው ስራ በመጓተቱ ምክንያት አገልግሎት መስጠት እንዳልተቻለ ነው የተናገሩት። አሁን ላይ ከክልሉ መንግስት ጋር በመተባበር ችግሩን ለመቅረፍ እየተሰራ መሆኑን በመጠቆም
ትልቁ ችግራችን ሳንሰራ የቆየ ነው። በተለያየ ምክንያት እነዛ pump test ኦች አልተደረጉም። ጉድጓድ test ካልተደረገ የፓምፕ ዲዛይን፣ የ pipe ዲዛይኖች ባለማለቃቸው ጊዜ ወስዶብናል። አሁን እሱ ጉዳይ አልቋል። በእያንዳንዱ ጉድጓድ ላይ መገጠም ያለበት የፓምፕ አይነት እና መገጠም ያለበት የቧንቧ አይነት ተለይቷል። ወደ 6 ኪሎ ሜትር ቧንቧ ያስፈልጉናል። እሱን ከአማራ ክልል የቧንቧ ፋብሪካ አላቸው ባህር ዳር ላይ ተነጋግረናል። HDP pipe ይመረትና በቅርብ ጊዜ ወደዛ እንዲጓጓዝ ማድረግ ነው። እንግዲህ አሁን ያሉን ሶስት ጉድጓዶች በትንሹ ወደ 40 ሊትር per second ስለምናገኝ እነሱን እንኳ ወደ ስራ ብናስገባ ከፍተኛ አስተዋጽኦ ያበረክታል።
የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር መሐመድ አብዱራህማን አዘዞ ጎንደር መንገድ ግንባታ አፈጻጸም ከ60.8% በላይ መሆኑን ጠቁመዋል። ቀሪ ስራዎችን በቀጣይ ጥቂት ወራት ውስጥ ለማጠናቀቅ እየተሰራ ስለመሆኑም አብራርተዋል።
የቀረውን 33.57% የፕሮጀክቱን ስራ በቀጣይ ወራት ለማጠናቀቅ እቅድ አስቀምጠናል። ይህ የቀረው የመንገድ ክፍል በአዘዞ side ያለውን እየጨረሰ ወደ ጎንደር ከተማ መሀል የሚገባ የመንገድ ክፍል ነው የሚሆነው። በአጠቃላይ ወደ 4 ኪሎ ሜትር አካባቢ ላይ ነው ስራው አሁን ላይ concentrated አድርጎ እየተሰራ የሚገኘው። 4 ኪሎ ሜትሩ ላይ ከፍተኛ የሆኑ የ structure እነዚህ አቃፊ ግንብ የምንላቸውን ስራዎችን ማከናወንን ይጠይቃል። በጣም ከፍ ያለ ስራን መስራትን ይጠይቃል። ተያያዥ የሆኑ ሌሎች ስራዎችን ስራውን ከመጨረስ አኳያ መስራትንም ጭምር የሚጠይቅ እንደሆነ በደንብ አድርገን ነው ታርገናል።
ጠቅላይ ሚኒስትር አብይ አህመድ ከሀገራዊ ለውጡ በፊት ተጀምረው የቆሙ በርካታ የልማት ፕሮጀክቶችና የብድር ዕዳ ጫና የለውጡ መንግስት ወደ አመራርነት ሲመጣ የተቀበላቸው የኢኮኖሚ ስብራቶች መሆናቸውን ገልጸዋል። መንግስት በአንድ በኩል ዕዳ እየከፈለ በሌላ በኩል ደግሞ የቆሙ ፕሮጀክቶችን ችግር ለመፍታት በርካታ ስራዎችን እያከናወነ መሆኑንም ጠቁመዋል። ከተጀመረ 15 ዓመታትን ያስቆጠረው የመገጭ ግድብ ፕሮጀክትም በዚሁ ማዕቀፍ የሚታይ መሆኑን ነው ጠቅላይ ሚኒስትሩ የተናገሩት። አመራሩም ይህን ከግንዛቤ ውስጥ በማስገባት ይበልጥ በትጋት መስራት እንዳለበትም ጠቅላይ ሚኒስትር አብይ አህመድ አስገንዝበዋል።
አመራሩ መገንዘብ ያለበት ልክ እንደ ፖለቲካው የኢኮኖሚ ጉዳይ የወደቀብን ዕዳ ነው። ኢትዮጵያ በነበራት በርካታ ስብራቶች ውስጥ ለውጥ የተቀበለው ዕዳ ነው። እኛ ወደ ቢሮ ስንመጣ የኢትዮጵያ GDP 58 59% ዕዳ ነው። ዕዳ መሆኑ ሳያንስ በርካታ ፕሮጀክቶች ቆሞ ተጨማሪ ሀብት ይፈልጋሉ። በአንድ በኩል ፕሮጀክቶች መጨረስ፣ በሌላ በኩል ዕዳ መቀነስ የሚባል አደገኛ ሸክም ነው የወደቀብን። አሁን የኢትዮጵያ ዕዳ በከፍተኛ ደረጃ GDP ለመቀነስ ተሰርቷል ባለፉት ዓመታት። አሁንም ብዙ ስራ ይጠበቅብናል። ዕዳ ስለከፈልን ብለን ህዳሴ ግን አላቆምም። ተጨማሪ በርካታ ገንዘብ አፍስሰን ህዳሴን እየጨረስን ነው። በርካታ ገንዘብ አፍስሰን የቆሙ መንገዶች እየጨረስን ነው ያለው። እነዚህ ሁለት አጣብቂኝ ችግሮች እንዳሉብን ተገንዝበን አሁንም ወጣ ያለ የአመራር ብቃትና አቅም ክትትል ካላሳየን በቀር አንዳንዱ ስራ ተጨማሪ ችግርና ዕዳ እንደሚያመጣ መገንዘብ ይቻላል።
በቀጣይ ጥሩ አቅም ያለውን ተቋራጭ ወደ ስራ ከማስገባት ጀምሮ የመገጭ ግድብን በቅርብ ጊዜያት ውስጥ በማጠናቀቅ ሕዝብን ተጠቃሚ ማድረግ የሚያስችሉ ስራዎች እንዲከናወኑ ጠቅላይ ሚኒስትር አብይ አህመድ አሳስበው መንግስት የግድቡ ግንባታ ፕሮጀክትን በጥብቅ እንደሚከታተልም አረጋግጠዋል።
አሁን መገጭን በሚመለከት ያለው አቅጣጫ በጥቂት ዓመታት ውስጥ ግድቡን ገድበን የውሃ ችግር ለመፍታት የሚያስችል ብቃት እንድንፈጥር በኢንጂነር አይሻ በኩል በሚቀጥሉት ሳምንታት ኮንትራቱን የመሰረዝ፣ ለአዲስ ኮንትራት ውል መፈረም፣ ስራውን በአዲስ መልክ ማስጀመር፣ ክትትል ማጠናከር እና ውጤቱን በየጊዜው እየለኩ ክፍተት ሲኖር እየሞሉ መሄድ በአንቺ በኩል ቢሰራ፣ ከዚህ አንጻር የሚያስፈልጉ የ resource ጉዳዮች ገንዘብ ሚኒስቴር ከኛ ጋር እየተመካከረ ድጋፍ ያደርጋል። ይህን በማድረግ ለጎንደር ሕዝብ ለመስራት ፍላጎት እንዳለን፣ ለመስራት ለመቀየር ችግሩን ለመፍታት ፍላጎት እንዳለን በተጨባጭ ማሳየት አለብን። በባዶ ተስፋ በባዶ ቃል አይሆንም። በተጨባጭ ችግሩን ልንፈታ የምንወስዳቸውን እርምጃ መሬት ላይ ማየት አለበት።
የውሃና ኢነርጂ ሚኒስቴር ከአማራ ክልል መንግስት ጋር በመተባበር የጥልቅ መጠጥ ውሃ ፕሮጀክቶቹን በአጭር ጊዜ ውስጥ በማጠናቀቅ አገልግሎት እንዲያስጀምርም ነው ጠቅላይ ሚኒስትሩ መመሪያ የሰጡት።
በሚቀጥሉት ጥቂት ወራት ውስጥ ከክልሉ መንግስት ጋር በመተባበር በእኛ በኩልም aggressive intervention በማድረግ ቢያንስ የተቆፈሩ ውሃዎች pipe ተዘርግቶ ለህዝቡ የሚደርስበትን መንገድ ፍጠሩ። እናንተ ለህዝብ አድርሳችሁ ያቺን ውሃ ህዝብ እየጠጣ፣ በሌላ በኩል ደግሞ ስራ ጀምረናል። ይሄ ተስፋ ያጭራል። እኔም በቅርብ ክትትል አድርጋለሁ በሁለቱም ስራዎች።
በተመሳሳይ የአዘዞ ጎንደር አስፋልት መንገድ ፕሮጀክት ላይ የሚታዩ ችግሮች ተቀርፈው በአስቸኳይ እንዲጠናቀቅ አቅጣጫ ተቀምጧል። ለፕሮጀክቶቹ መጠናቀቅ ህብረተሰቡ ከመንግስት ጎን በመቆም የሚጠበቅበትን ድጋፍ ማድረግ እንዳለበትም ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ጠቅላይ ሚኒስትር አብይ አህመድ ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎች ከክልሉ መንግስት ጋር ለሕዝቡ ጥቅም አብረው እንዲሰሩ ጥሪ አቀረቡ። በአማራ ክልል ባለፉት 9 ወራት የነበረው የጸጥታ ችግር የተለያዩ ጉዳቶችን አስከትሏል። መንግስትም በተደጋጋሚ የሰላም ጥሪ ሲያደርግም ይደመጣል። ሰለሞን ከበደ ተጨማሪ አለው።
የአማራ ክልል ባለፉት 9 ወራት በተፈጠሩ የተለያዩ አለመግባባቶች ምክንያት መረጋጋት ርቆ ሰንብቷል። በዚህም በተለይም የክልሉ ነዋሪዎች ለበርካታ እንግልት መዳረጋቸው ይገለጻል። የመሰረተ ልማቶች መውደምና ስራ ማቆም፣ ተደጋጋሚ የመንገድ መዘጋቶችና የትራንስፖርት መስተጓጎል ህብረተሰቡን ለእንግልት ከዳረጉት መካከል ይጠቀሳሉ። ከሁሉ በላይ የሆነው የሰው ሕይወትም በእነዚሁ ግጭቶች ጠፍቷል። መንግስት ይህን ችግር ለመፍታት በተደጋጋሚ የሰላም ጥሪ ያደረገ ሲሆን ክልሉን በአስቸኳይ ጊዜ አዋጅ ስር በማድረግም ሰላም ለማስፈን እየሰራ ይገኛል። የሰላም ጥሪዎቹ በተለያዩ ጊዜያት በክልሉ ብሎም በፌዴራል አመራሮች ሲደረጉም ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት የአባይ ድልድይን በመረቁበት ወቅት ባደረጉት ንግግርም ለአማራ ሕዝብ መብት እንታገላለን በሚል በክልሉ ጫካ ገብተው የሚንቀሳቀሱ ታጣቂዎች ከክልሉ መንግስት ጋር ለሕዝብ ጥቅም አብረው እንዲሰሩ ጥሪ አቅርበዋል።
እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ።
ጠቅላይ ሚኒስትሩ የክልሉ ሕዝብና አስተዳደር እኩልነት የሰፈነባትና የበለጸገች ኢትዮጵያን እውን ለማድረግ በመተባበርና ከመንግስት ጎን በመቆም እንዲሰራ አደራ ብለዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
የኢትዮጵያን ብልጽግና እውን ለማድረግ ስራዎችን ጀመርን እንጂ አልጨረስንም ያሉት ጠቅላይ ሚኒስትር አብይ አህመድ የአማራ ሕዝብ ሰላሙን በማስጠበቅ ለኢትዮጵያ እድገት እንደ ከዚህ ቀደሙ ሁሉ የበኩሉን እንዲወጣም ጥሪ አቅርበዋል።
ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ታጣቂ ኃይሎች ያስተላለፉትን የሰላም ጥሪ በመቀበል ለክልሉ ሕዝብ ሰላምና ተጠቃሚነት የሚቆረቆር ሁሉ ሰላማዊ ፖለቲካ ትግሉ እንዲቀላቀል የባህር ዳር ከተማ ነዋሪዎች ተናገሩ። አዲሱ የአባይ ድልድይ ተመርቆ ለአገልግሎት ክፍት መደረጉ እንዳስደሰታቸው የገለጹት ነዋሪዎቹ ጠቅላይ ሚኒስትር አብይ አህመድ ከድልድዩ ጅማሮ እስከ ፍጻሜው በመከታተል ምረቃውን በማብሰራቸውም አመስግነዋል። የከተማው አመራሮችም የታላቁን ድልድይ ጥራትና ደረጃ የሚመጥኑና ከተማዋን ተምሳሌት የሚያደርጉ የመሰረተ ልማቶች ግንባታ ሊጠናከሩም እንደሚገባም ነዋሪዎቹ ከኢቲቪ ጋር በነበራቸው ቆይታም ገልጸዋል። ራሄል ፍሬው ነዋሪዎቹን አነጋግራለች።
ትናንትና የተመረቀውን ድልድይ ዛሬ ደግሞ ደግመን ለማየት ነው የመጣ ነው። እውነት ለመናገር ይህ ድልድይ እንደዚህ ተጠናቆ ውብ ሆኖ ስናይ እጅግ በጣም ደስታ ነው የተሰማን። ከምንም በላይ ከተማችን ውብና ጽዱ ነች። አሁን ደግሞ ይህ ድልድይ ተጨማሪ ሆኖ እንደዚህ ተገንብቶ ስናይ እጅግ በጣም ከሌሎች ከተሞች ተወዳዳሪ እንድትሆንና በተፈጥሮም የታደለች ከተማ ስለሆነች ድልድዩ ደግሞ ይብለጥ ውብ እንድትሆን ስለሚያደርጋት በጣም ደስታ ነው የተሰማን።
በዚህ ድልድይ ትልቅ ኩራት ተሰምቶኛል። ለትልቅ ሕዝብ ትልቅ ድልድይ ነው የተሰራ። ለባህር ዳር ሕዝብ የሚመጠን ድልድይ ነው። ብሎም ባህር ዳር የቱሪዝም ማዕከል ከተማ ናት። ለዚህ ደግሞ አንዱ የቱሪዝም ማዕከል ሆኖ ያገለግላልና ጥሩ ነው ብዬ ነው የማስበው። ዘመናችን አዲሱ ቴክኖሎጂ የፈጠረው ድልድይ ነው። በጣም የሚያኮራ የዘመናችን ይሄ ብልጽግና የወለደው ድልድይ ነው እና ጠቅላይ ሚኒስትሩም በዚህ ልክ ከጅምሩ መሰረት ድንጋይ እስከ መጨረሻው ፍጻሜ ድረስ ስራቸውን እያቋረጡ በተለያየ መንገድ በጊዜው busy ቢሆንም ደግሞ ይሄ ልማት የህዝብ ልማት ነው ብለው ሳያቆራርጡ የመጡ ከትናንት ጀምሮ ያው አብስረነዋል እና ትልቅ ደስታ የተሰማኝ።
ይሄ ድልድይ መሰራቱ ለእኛ በተለይ ለአየር ጤናዎች በቃ በጣም ልዩ ነው። በቃ በጣም ተሰቃይተን ነበር። በዚያ ሶስት ፌርማታ ነው የምንከፍለው እና በጣም በኢኮኖሚም ተጎድተን ነበር በጣም ማለት ነው። እና አሁን ግን ይሄ ሲሰራ በጣም ነው ደስ ያለን። በቃ በጣም በቀላሉ ከተማ ደርሰን ተግባራችንን አከናውነን እንመለሳለን እና ይሄ በጣም ለእኛ ብቻ ሳይሆን ለሀገሪቱ ሀብት ነው። ይሄ ራሱ ማለት ነው ትልቅ ሀብት ነው፣ ሀብታችን ነው እና በጣም ደስ የሚል ነው። መንግስትን ልናመሰግን ይገባል። እኔ በጣም ነው የማመሰግን።
ልክ እንደዚህ እንደተጀመረው ይህ ድልድይ እንደሰሩት ሌሎች ነገሮችንም መስራት የሚገባቸው ነገሮች ብዙ ነገሮች አሉ። ስለዚህ የህብረተሰብን ጥያቄም ከመመለስ አንጻር ልክ ከዚህ የበለጠ በርትተው መስራት እንደሚገባቸው አምናለሁ።
በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም ይሄ ለበርካታ ጊዜ ሁላችንም ስናነሳው የነበረው ጥያቄ ነው። አሁን ላይ ክልላችንም የፌዴራል መንግስትም በትኩረት ትኩረት ሰጥተው ሲከታተሉት እዚህ ደረጃ ደርሶ የህዝባችን ጥያቄ መልስ ያገኘበት ሁኔታ ነው ያለው። እኛም ደስ ብሎናል። በተለይ ደግሞ የትናንትናው ቀን ለየት የሚያደርገው የፌዴራል መንግስት ጠቅላይ ሚኒስትራችን ክቡር ዶክተር አብይ ትልቅ መልእክት አስተላልፈዋል። ወንድሞቻችን ጋራ አብረን ተጋግዘን እንድንሰራ የሰላም ጥሪ አስተላልፈዋልና እሱም በጣም ትልቅ ደስታ ነው የተሰማን። ምክንያቱም ሰላም ለሁላችንም አስፈላጊ ነው።
አሁንም ቢሆን በቃ ሰላም ነው ለእኛ የሚበጀን እንጂ ጦርነት መጠፋፋት ጥሩ አይደለም። አንደኛ ኢኮኖሚያችንን ነው የሚጎዳ፣ ሁለተኛ ደግሞ ህይወታችንን እየጎዳ ነው፣ ወደ ኋላ እየጎተተን ነው ያለ። ስለዚህ ይህንን ትተን ሁሉም ወደ ጫካ የገቡ ወገኖቻችን ወንድሞቻችን ወደ ቤታቸው ገብተው ሰላማዊ ስራቸውን እየሰሩ አገራችንን በኢኮኖሚ ሌሎችም አገሮች በደረሱበት ደረጃ እንድንደርስ ስራ መስራት ነው በቃ ያለብን እንጂ መጠፋፋት ምንም አይጠቅም። እስካሁን ድረስ ብዙ ጦርነቶችን አሳልፈናል እና ምን ያደርግልናል? ወደ ኋላ እራብና ችግር ነው ያመጣብን።
ጥሪው እጅግ በጣም አስፈላጊና አሁን ላይ በተለይ ላለንበት የሰላም እጦት መፍትሄ ይሰጣል የሚል እምነት አለኝ። ይህንን ደግሞ ሰምተው ወንድሞቻችንም የተባለውን መልእክት ተቀብለው በጋራ እንደ ክልል ማንም የለን እኛው ለኛው ተደጋግፈን ተረዳርተን ማድረግ እንድንችል ጥሪው ተገቢ ነውና አስፈላጊ ነው የሚል እምነት ነው ያለኝ።
ትላንት መልእክት እንደተላለፈው የሰላም ጥሪው ጥሩ ነው። ያው ያሉት ወንድሞቻችን እንደተባለው ወደ ሰላም እንዲመለሱ መልካም ነው። መንግስትም ደግሞ ከቃላት ያለፈ ወደ ተግባር ገብቶ የሰላም ጥሪውን ውይይት የሚደረግበትን ነገር መንግስትም ልቡን ሰፊ አድርጎ እንዲያደርግ እንፈልጋለን።
የሀገር ውስጥ አምራቾች አቅምን ለማሳደግ ሁሉም ባለድርሻ አካላት በቅንጅት ሊሰሩ ይገባል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ ገለጹ። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራ ይህን ያሉት የ2016 ኢትዮጵያ ታምርት ኤክስፖ ማጠቃለያ ላይ ነው። ኢትዮጵያ ሰፊ የማምረት አቅም አላት ያሉት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራ ያለንን አቅም በአግባቡ መጠቀምና የሀገር ውስጥ ምርትን የመጠቀም ባህላችን በማሳደግ የሀገር ውስጥ የአምራቾችን አቅም ለማሳደግ ሁሉም ባለድርሻ አካላት በቅንጅት ሊሰሩ ይገባል ብለዋል። አክለው በኢትዮጵያ ታምርት ንቅናቄ በተሰራው ስራ የአምራች ኢንዱስትሪው የጠቅላላ የሀገር ውስጥ ምርት እድገት ድርሻ ያደገበት፣ ለታለመው የኢኮኖሚ ሽግግርም ከፍተኛ አስተዋጽኦ እያበረከተ መሆኑንም ገልጸዋል።
እዚህ አይነት ኤግዚቢሽኖች በሚካሄዱበት ወቅት ህብረተሰቡ በሀገራችን እየተመረቱ ስላሉ ምርቶች በተመለከተ ከሚያገኘው ግንዛቤ በተጨማሪ ኢንዱስትሪዎች እርስ በርስ ይተዋወቃሉ፣ በመካከላቸው በግብአትና ውጤት ትስስር ይፈጥራሉ እና ከዚህ አንጻር የኢንዱስትሪዎች ትስስርም በከፍተኛ ደረጃ የጨመረበት ሁኔታ ነው ያለው። በአጠቃላይ በተሰራው ስራ የማኑፋክቸሪንግ ኢንዱስትሪ ከጠቅላላ ሀገር ውስጥ ምርት ያለው ድርሻ ያደገበት፣ ከተኪ ምርት አኳያ ትልቅ አስተዋጽኦ ያበረከተበት፣ ከፍተኛ የውጭ ምንዛሬ እናወጣበት የነበረን ያዳነ ስራ የተሰራበት፣ ዜጎችም በከፍተኛ ደረጃ ተጠቃሚ የሆኑበት፣ በአጠቃላይ ለምናደርገው የኢኮኖሚ ሽግግር ከፍተኛ አስተዋጽኦ ያበረከተበት ሁኔታ ነው ያለው። ስለሆነም ከተገኘው ውጤት አኳያ የኢትዮጵያ ታምርት ንቅናቄ በቀጣይም ተጠናክሮ ሊቀጥል ይገባል። ሁሉም ባለድርሻ አካላት ሚናቸውን በአግባቡ ሊወጡ ይገባሉ።
የተለያዩ ተቋማት ኃላፊዎችና ሰራተኞችም ኢትዮጵያ ያላትን የማምረት አቅሟን በአግባቡ መጠቀም እንደጀመረች ኤክስፖ ማሳያ ነው ብለዋል ሲል የዘገበው ባልደረባችን ትዕግስቱ ቡቼ ነው።
ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። ጽዱ ከተማን ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን።
በአጀንዳነት ወደምናየው ጉዳይ ነው የምናመራው። ኢትዮጵያን አንድነታቸውን ባሳዩባቸው ሀገራዊ ጉዳዮች ሁሉ አሸናፊዎች መሆናቸው ይታመናል። ከትናንትናው የአድዋ ድል እስከ ዛሬው ታላቁ ህዳሴ ግድብ የኢትዮጵያውያን አንድነት ትልቅ ኃይልም አቅምም ሆኖ ቀጥሏል። ንብረቴ የተሆነ ተጨማሪ ዘገባ አለው።
ያማረች ከተማ ያማረች ሀገር ማድረግ ይኖርብናል። ይህንን ማድረግ የምንችለው በተባበረ መንገድ ነው።
ይህ የትብብር ጥሪ ኢትዮጵያን ከድህነትና ከኋላ ቀርነት ነፃ የማውጣት ተልእኮን የያዘ ነው። ኢትዮጵያ መሪዎቿ ሀገርን ለመጠበቅና እድገቷንም ለማረጋገጥ የትብብር ጥሪ ሲያቀርቡ የህብረተሰቡ ምላሽ አስደናቂ እንደሆነ የዛሬ ብቻ ሳይሆን ያለፈው ታሪክ ምስክር ነው።
ኢትዮጵያውያን ከአድዋ ጀግኖች ከአባቶቻችን ተምረን ተሰብስበን አንድነታችንን አስጠብቀን ጀግንነታችንን አስጠብቀን፣ ጀግንነት ደግሞ በጦርነት ብቻ የሚለካ አይደለም። በልማት፣ በመልካም እሳቤ፣ ለሀገር ጥሩ ነገር በማሰብ፣ በመጻፍ ከአድዋ መማር አለብን።
አሁን ላይም ጠቅላይ ሚኒስትር አብይ አህመድ ጽዱ ከተሞችን ለመፍጠር ላቀረቡት ጥሪ በሚሊዮኖች የሚቆጠር የህብረተሰብ ክፍል ተሳትፎበታል። በዚህም ፀሐይ ወጥታ እስክትጠልቅ 50 ሚሊዮን ብር ለማሰባሰብ ታቅዶ ከእቅዱ በላይ 154 ሚሊዮን ብር በኢትዮጵያውያን የጋራ ተሳትፎ ማሳካት ተችሏል። ኢትዮጵያውያን በጋራ የተሳተፉባቸው የዘመን ብዛትም የማያወይባቸው ታላላቅ ታሪኮች ተፈጽመዋል። የአሁኑ ትውልድም ይህን ትብብር በማስቀጠል በቀጣይ ትውልድ የሚታወሱ ስራዎችን በመፈጸም ላይ ነው። እዚህ ላይ ታላቁ ህዳሴ ግድብን፣ የገበታ ለሸገር ለሀገርና ለትውልድን እንዲሁም የአረንጓዴ አሻራ ስራዎች ይጠቀሳሉ።
የታላቁ ህዳሴ ግድብ የጋራ ድላችን ነው። የወል ድላችን ነው። የጋራ ታሪካችን ነው። የጋራ አሻራችን ነው። የጋራ ባንዲራችን ነው። የባንዲራ ፕሮጀክታችን ነው ብለን ነው የምናስበው። ይሄንን ታሪክ የሚሰራው ኃይል አሁን ያለው ትውልድ ነው።
አሁን ላይ ደግሞ ጽዱ ከተሞችን የመፍጠር ስራ ተጀምሯል። እንዲህ ላሉ ስራዎች የህብረተሰቡ ተሳትፎ እንዲኖር ማድረግ ሁሉም ዜጋ ማንነታዊ መዋጮውን የማኖር እድል አስገኝቶለታል። የአንድ ጀንበሩ የዲጂታል ቴሌቶን ስኬትም ኢትዮጵያውያን በጋራ ሲቆሙ የማይሻገሩት እንቅፋት እንደማይኖር ያመላከተ ተግባር ሆኖ አልፏል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። ሀረር ከሚገኘው ስቱዲያችን እንግዳችን በከፍተኛ ተቋም መምህር ናቸው። አቶ አሚር አሊ ከሀረር ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። እንዴት አመሹ አቶ አሚር? እንግዲህ ቀደም ሲል የተለያዩ ዘገባዎችን ስናስኬድ ነበረ። በነገራችን ላይ ዛሬ ባለው አዲስ መረጃ መሰረት በዚህ በአንድ ጀንበር የ50 ሚሊዮን ለጽዱ ኢትዮጵያ ለማሰባሰብ በታቀደው መሰረት በ24 ሰዓት ውስጥ ግንቦት 4ና 5ን ጨምሮ ቀደም ሲል ባደረስነው መረጃ ከ216 ሚሊዮን ብር በላይ ደርሰዋል። እቅዱ 50 ሚሊዮን ነው። ትናንትና 154 ሚሊዮን 500 ሺህ ነበረ። ዛሬ ላይ ደግሞ ወደ 61 ሚሊዮን 750 ሺህ ብር በላይ ተዋጥቶ አጠቃላይ 216 ሚሊዮን 253 ሺህ 172 ብር ማድረስ ተችሏል። በዚህ በዲጂታል ቴሌቶን ማለት ነው። እዚህ ላይ የመላ ኢትዮጵያን ርብርብ አንዲት ቃል ወይም አንዲት ጥሪ ሲደረግ ሀገር ለማልማት ያለውን ነገር የሚያሳይ ነገር ነው። በዚህ ኢትዮጵያን ጽዱ በማድረግ ረገድ ኢትዮጵያን የሰጡትን ምላሽ እንዴት ያዩታል? አሁንም ከኢትዮጵያን ቀጣይ ስራዎች ላይ ምን ይጠበቃል?
መርሃባ፣ አመሰግናለሁ። ኢትዮጵያን ጽዱ ከማድረግ አኳያ የሁላችንም ኃላፊነት ነው የሚል እምነት ነው ያለኝ። በመሆኑም ይሄ ትልቁ እንድምታው የሚያሳየኝ መንግስት ያቀደው 50 ሚሊዮን ብር ያቀደው ከ200 ሚሊዮን ብር በላይ ሊሰበሰብ የቻለበት ነው። ይሄ ሀገራዊ እሴታችን አሁንም ህያው መሆኑን የሚያሳይ ነው። ሀገራዊ እሴታችን ህያው ነው ስል social capital ወይንም ማህበራዊ እሴታችን በጣም አሁንም መረዳዳት፣ አንድነት፣ አብሮነት፣ የመቻቻል እሴታችን፣ መደጋገፍ እሴታችን መኖሩ ነው። በተለያዩ መልኩ ባለፉት ዓመታትም ከታሪክ ጀምሮም የሀገራችን ህዝቦች እርስ በርስ ሲረዳዱ የነበሩበት ሁኔታ መኖሩ የሚያመላክት ስለሆነ እምድታው አሁንም ህብረተሰቡ፣ ማህበረሰብ፣ ህዝቡ መንግስት ላቀረበው ጥሪ በጎ ምላሹም ከመስጠትም በተጨማሪ እምቅ የሆነ እሴታችን መኖሩን ያሳያል። ይሄ እሴታችን ህብረታችን ነው። ህብረት ከሌለ፣ አንድነት ከሌለ፣ መተባበር ከሌለ ምንም ልናወጣ ለውጥ አይኖርምና ይሄ እንድምታው ነው የሚያሳየኝ ትልቅ ሀገራዊ እሴታችንን አሁንም properly በአግባቡ ይዘን ወደፊት መምራት እንደሚጠበቅብን ነው የሚያሳየኝ። እኔ ያደግኩበት አካባቢ ለዚህ ትልቅ ትሩፋትና ትልቅ ትምሳሌት የሚሆን አካባቢ ነው። ሀረር ከአደረጃጀቱም ከአጠቃላይ ማህበራዊ እሴቱም ጋር ይህን አይነት የመተባበር፣ የመተጋገዝ፣ እርስ በርስ የመደጋገፍ እሴት አለና ይሄ እንደ sample እንደ ምሳሌ ነው ያቀረብኩት። በሁሉም አካባቢዎች ክልላዊ ህዝባዊ የሆኑ እምቅ እሴቶች መተባበር ሊኖሩ ስለሚችሉ ይህንን አሁንም አጠናክሮ መቀጠል አለበት። ሀገራችን የጋራ ሀገር ነች፣ የማንም አይደለችም። የእኛን የጋራ ትብብር ነው የምትፈልገው። የእኛ የጋራን አብሮነት ተባብረን ተደጋግፈን መስራትም ስለምትፈልግ እኔ ይሄኛው ከእቅዱ በላይ ማምጣቱ ህዝቡ ለለውጥ ያለውን ፍላጎት፣ ለለውጥ ያለውን ተነሳሽነት፣ ለለውጥ ያለውን ቁርጠኝነት በአግባቡ የሚያሳይ ነው ብዬ ነው ማምነውና ትልቁ ሀብታችን ነው ብዬ ነው። ከዚህ በታሪክ እንደምንረዳው ከአድዋ ጀምሮ ልናየው እንችላለን። ከአድዋ ላይ ሀገራዊ ሉዓላዊነትን ከማስከበር አኳያ ሁሉም ህዝቦች ነው አንድ ላይ የተሳተፉበት፣ ሁሉም ብሔሮች። ከዛም በ1990ዎቹ ኢትዮ ኤርትራ ላይ የተወጠረውን በቅርብ ጊዜ የተከሰተውን ብናየው እሱም ትልቁ አገራዊ ትብብር ያሳይበት ነው። ከዛም በቀጠል በልማት መስኩም ቢሆን ህዳሴ፣ ታላቁ ኢትዮጵያ ህዳሴ ግድብ በመገንባት ረገድ ከህፃን እስከ አዋቂ የሀገር ውስጥ ያለው ከውጭ ሀገር ያለው ሁሉም የራሱን ትብብር ያደረገበት ሁኔታ ነው ያለው። ዞሮ ዞሮ እነዚህ የሚያሳዩን ህብረተሰቡ መተባበርና መለወጥ እንደሚችል ነው። በአረንጓዴ ልማት አሻራን መውሰድ እንችላለን። እነዚህም ሀገራዊ እሴታችን ናቸውና የመተባበር የህብረታችን አንድ ማጠናከር ይቻላል የሚል ለእኔ ትልቁ እሴት መኖሩን አሁንም ያሳየኛል የሚል እምነት ነው ያለኝ።
አቶ አሚር፣ ምናልባት የመጨረሻ ጥያቄ ላድርገውና በአጭሩ ይመልሱልኝ። ይሄ ነገር ይሄ ጽዱ ኢትዮጵያን አዲስ አበባ ላይ ብቻ ንቅናቄው ታጥሮ እንዳይቀር እንዲሰፋ፣ ለምሳሌ ሀረርን መለስ ቀለስ ብዬ ለማየት ሞክር ያለውና ለምሳሌ ጀጎል ላይ የተሰራው ስራ በጣም ደስ ይላል። ልክ እንደዚህ ሁሉ ሁሉም የክልል ከተሞች የራሳቸው መገለጫ አለ። ድሬዳዋ ብንሄድ፣ ጅማ ብንሄድ፣ ባህር ዳር ብንሄድ፣ መቀሌ ብንሄድ እነዚህ ስራዎች እንዲስፋፉ የክልል አመራሮች ምንድነው መውሰድ ያለባቸው የቤት ስራ ይላሉ?
የክልል አመራር እንደ ክልል አመራር የሚወስደው ኃላፊነት አለ። እነሱ አቅጣጫ የማስቀመጥ፣ ፖሊሲ አቅጣጫዎችን የማስቀመጥ አመራሩ ሚና ነው። አመራሩ የፖሊሲ ሀሳብ ያመነጫል። ያን እንዲተገበር ምቹ ሆነ። ትልቁ ኃላፊነት መወጣት ያለበት ህዝቡ ነው የሚል እምነት ነው ያለኝ። ስለዚህ አመራር እንደ አመራር ህዝቡ መሪ ስለሆነ በጎ አመለካከቶችን፣ በጎ ሀሳቦችን ያፈልቃል። ያ እንዲተገበር የማድረግ ትልቁ የመተግበር ስራው በህብረተሰቡ ነው። ዘንድሮና ባለፉት 2 ዓመታት ጀጎል ውስጥ የተሰሩ ስራዎች እጅግ ከፍተኛ ናቸው። Completely ማህበር ሙሉ በሙሉ ተቀይሯል ማለት ይቻላል። ይሄ ትልቁ ነገር አመለካከት ለውጥ መጥቷል። አመራሩ ያመጣውን ሀሳብ ማህበረሰቡም ተቀብሎ ለመተግበር ትልቅ ቁርጠኝነት ያመጣበት ነው። እነዚህ ስናያቸው ጀጎል ኢትዮጵያ ውስጥ በምስራቅ አፍሪካ በግንብ የታጠረች ብቸኛ ከተማና 16ኛው ክፍለ ዘመን የተገነባ ቢሆንም ባለፉት ዓመታት በተለያዩ መልኩ የሚገለጹ የልማት ስራዎችን ለማስኬድ ተሞክሯል። ዞሮ ዞሮ ግን እንደ ባለፉት 2 ዓመታት የተሰሩ መሰረታዊ ለውጥ አልታየበትም። ትልቁ መሰራቱ ሳይሆን ባለቤቱ ስራዎች ሲሰሩ የመደገፉ፣ የራሱን በጎ አስተዋጽኦ የማድረጉ፣ ማህበረሰቡም ከመተባበሩ አሁን የለማውን ጽዱ የተደረገውን ጀጎል ትልቅ የቱሪስት መስህብ ለማድረግ ነው የሚታሰበውና ያንን ህብረተሰቡ በመጠበቅ፣ በማልማት፣ በመንከባከብ ላይ ነው ያሉት። በተለያዩ ቦታዎች ላይ አበባ ተክለዋል። የተተከሉ አበባዎችን አሁን እየተንከባከበ መንግስት አይደለም፣ ህብረተሰቡ ወጣቱ ነውና እነዚህ ናቸው። Overall ሀረር አሁን
መልካም። አቶ አሚር አሊ ሀረር ስቱዲዮአችን በከፍተኛ ተቋም መምህር ለሰጡን ማብራሪያና ምላሽ በጣም ነው የማመሰግነው። መልካም ምሽት ይሁንልዎ። በቀጣይ ቀናት የሚኖረውን የአየር ሁኔታ ደግሞ ከኃይሉ ለግሰ ተከታትለን እንመለስ።
አመሰግናለሁ። በዛሬው ዕለት በሰሜን ምዕራብ፣ በምዕራብ፣ በደቡብና ምስራቅ የሀገራችን አካባቢዎች ላይ የተስፋፋ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በጅማ ዝናብ ተመዝግቧል። በነገው ዕለት ዝናብ ሰጪ የአየር ሁኔታ ክስተቶች በምዕራብ አጋማሽ የሀገራችን አካባቢዎች ላይ እንደሚጠናከሩ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ ምዕራብ አማራ፣ ምዕራብና ደቡብ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ፣ ጋምቤላና ቤኒሻንጉል ጉሙዝ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ቤኒሻንጉል ጉሙዝና ምዕራብ ኦሮሚያ በጥቂት ስፍራዎቻቸው ላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ነቀምቴ፣ ጅማ ዝናባማ፣ አዲስ አበባ ዳመናማ፣ እንደዚሁም ባህር ዳር ዝናባማ፣ ሐዋሳ፣ ጎዴ፣ ሞያሌና ሐረር ቀላል ዝናብ፣ በተመሳሳይ ጋምቤላ፣ ጎንደር ዝናባማ፣ ባሌ ሮቤ ቀላል ዝናብ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
አዲስ አበባ ከተማ ህጻናት በአካልና በአእምሮ የጎለበቱ ሆነው እንዲያድጉም የጀመረችው የህጻናት እድገት ልማት ለአፍሪካውያን ከተሞች ምሳሌ የሚሆን መሆኑን የተለያዩ የአፍሪካ ከተሞች አመራሮች ተወካዮች ገልጸዋል። ለልምድ ልውውጡ አዲስ አበባ የሚገኙት አፍሪካውያን ከንቲባዎችና የከተማ አመራሮች በከተማ የሚገኙ የህጻናት እድገት ልማት ማዕከላትን ጎብኝተዋል። በተለያዩ አፍሪካ ሀገራት ከሚገኙ ከተሞችና ህጻናትን ከሚመለከቱ ተቋማት የተውጣጡ አፍሪካውያን የስራ ኃላፊዎች ይህን የአዲስ አበባ ትውልድን ከወዲሁ በመልካሙ መንገድ የማነጽ ጥረትንም ተመልክቷል። ህጻናት በአካል፣ በአእምሮ ጥንካሬና ብስለት ኖሯቸው እንዲያድጉ በቅድመ መደበኛ ትምህርት ተቋማት እንዲሁም በጋራ መኖሪያ ቤቶች ውስጥ የተጀመረው ጥረት በእርግጥም አዲስ አበባ ነገዋ በዛሬ የታነጹ ህጻናት ብሩህ ስለመሆኑ ማሳያ ይሉታል ነው ጎብኚዎቹ።
It's doing more than well. I think it's really inspiring, but it's concrete, it's practical actions.
ያየሁት ነገር ከድንቅ በላይ የሚጨበጥ ውጤቱም ሊታይ የሚችል ስራ ነው። ኢትዮጵያውያን ነጋቸው ብሩህ እንዲሆን ማድረግ የሚችል ቁልፍ መንደርደሪያ ነው ብዬ አስባለሁ። አሁን እያየን ያለነው የቅድመ መደበኛ ትምህርት ቤት መጫወቻ ስፍራን ጨምሮ የተጀመረው የአዲስ አበባ ከተማ ጥረት ህጻናት አእምሯቸው ብሩህ ሆኖ እንዲያድግ፣ አካላቸውም እንዲጎለብትና ማህበራዊ መስተጋብራቸው እንዲጠነክር በጎ ተጽዕኖ የሚፈጥር ስለመሆኑ መመስከር እችላለሁ። ይህንን እያደረጉ ላሉ ከንቲባዋና አጋሮቻቸው በርቱ ማለት እፈልጋለሁ። ይህን እያደረጉ ላሉ ከንቲባዋና አጋሮቻቸው በርቱ ማለት እፈልጋለሁ።
We have had quite an eye-opening experience because we realized that
አይነ ገላጭ ተሞክሮ አግኝተናል። የህፃናትን አካላዊና አእምሯዊ እድገት ለማሳለጥ ሰፊ ስራ፣ ከፍ ያለ መዋለ ንዋይ እንደሚያስፈልግ አይተናል። አዲስ አበባ የሰነቀችው ራዕይ ለውጥና መሻሻልን የሚያስገኝላት ይሆናል።
መሰል ሕፃናትና ታዳጊዎች የሚቀረጹባቸው በሺዎች የሚቆጠሩ ስፍራዎችን የማልማት እቅድም አላት ከተማዋ። ይህንን ለማድረግ ደግሞ አነስተኛ ስፍራ በአካባቢው ከሚገኙ ቁሳቁሶች የሚሰሩ ማጫወቻዎች ብቻ በቂ መሆናቸውን አይተናል። ከዓመታት በኋላ የአዲስ አበባ ነዋሪዎች የዚህን አዋጭ የሕፃናት ልማት ውጤት ማጣጣም እንደሚችሉ በእርግጠኝነት መተንበይ እችላለሁ።
Whatever I see on the ECD, early childhood development, really nice. From the things that they do to the children, for example, for the playground.
በአዲስ አበባ ከተማ ውስጥ የቀዳማይ ልጅነት መርሃ ግብር አተገባበር ድንቅ ነው። በተገኘው የከተማው አካባቢ ሁሉ ህጻናት በአካልም በአእምሮ ማደግ የሚችሉባቸው ምቹ ስፍራዎችን አይቻለሁ። በሳምንት አንድ ቀን ዝግ የሚደረጉ መንገዶች፣ ብዙ ነዋሪዎች በሚኖሩባቸው የጋራ መኖሪያ ቤቶች እንዲሁም በቅድመ መደበኛ ትምህርት ቤቶች ውስጥ ለህጻናት የሚመቹ ሆነው ተዘጋጅተዋል። ህጻናቱ ደስተኞች ናቸው፣ እንደ ልባቸው ይጫወታሉ፣ ለተግባቦትም ንቁ ናቸው። ህጻናት ከቀለም ትምህርት በተሻለ በመጫወት ስነ ልቦናዊ ልቀትን ማግኘት እንደሚችሉ በተግባር እያየንበት ነው።
በመጨረሻም የውጭ ዜና። ሩሲያ የመከላከያ ሚኒስትሯን ቀየረች። ከሩሲያ ጋር በጦርነት ላይ የምትገኘው የዩክሬን መከላከያ ሰራዊት አዛዥ ሀገራቸው በሰሜን ምስራቅ ካርኪቭ ጦርነቱ አስቸጋሪ እንደሆነባትም አስታውቀዋል። ከኢትዮጵያ ቴሌቪዥን ኢቲቪ።